So በዚህ ቪዲዮ discuss የምናደርገው narcissist ወይም ከልክ በላይ ራስ ወዳድ ከሆኑ ሰዎች ጋር እንዴት ነው deal ማድረግ የምንችለው? እንዴት ነው ከነዛ ሰዎች ጋር መነጋገርስ መግባባትስ የምንችለው? መልሳቸውስ ምንድን ነው? Serious የሆነ ቪዲዮ ነው የምናወራው ዛሬ። ምክንያቱም narcissist ሰዎች ማለት ከዚህ በፊት ብዙ ጊዜ ተናግሬያለሁ፣ ብዙ ቪዲዮዎችም ተሰርተዋል ስለ narcissist ስለሆነ ሰው። በአጠቃላይ narcissist ን የሚገልጸው በጣም ከልክ ያለፈ ራስ ወዳድነት፣ በጣም መደነቅ መፈለግ፣ እነሱ የተሻለ ከሁሉ በላይ important እንደሆኑ ማሰብ፣ በፍጹም ለሰው ልጅ ችግርም ለሰው ልጅ problem ርህራሄ የሌላቸው፣ ከነሱ ችግር ውጪ የሌላው ችግር የማይረባ የሚመስላቸው፣ ለጥፋታቸው ሁልጊዜ ተጠያቂ የሚያረጉት አንተን አይደለም። Cheat አርጋ አንተ እንዲህ ስላልሆንክልኝ፣ cheat አድርጎ አንተ እንዲህ ስላልሆንክልኝ እንደማለት ማለት ነው። ላጠፉት ጥፋት አንተን እንዲጸጽትህ የሚያደርጉ፣ manipulate በደንብ ማድረግ የሚችሉ፣ እንደፈለጉ እንዲነዱህ እንደፈለጉ እንዲመሩህ በደንብ አድርገው gaslight ማድረግ የሚችሉ፣ ማጠብ የሚችሉ ረተኛ እንደዚህ አይነት ሰዎች ናቸው። ቤተሰብ ውስጥ አሉ፣ ጓደኛ ላይ አለ፣ የፍቅር ግንኙነት ላይ አለ። በነገራችን ላይ narcissist የሆኑ ሰዎች ነው። በነገራችን ላይ narcissist መሆን ወይም narcissism የሚባለው to an extent ሁላችንም አለን። ምክንያቱም ሁሉም ሰው ራሱን ይወዳል አይደለም? የተገደበ ስለሆነ ነው እንጂ የሆነች line ን ስታልፍ ነው ወደ narcissism የምትገባው ወይም narcissist ነህ ተብለህ የሚወሰንብህ ማለት ነው። Generally narcissist የሆኑ ሰዎች እውነት ለመናገር የፍቅር ግንኙነት ውስጥ ከመጠን በላይ አስቸጋሪና አብሮ ለመቀጠል የሚከብዱ ሰዎች ናቸው። So ከነዚህ አይነት ሰዎች ደግሞ ከባድ የሚያደርገው emotional game ን ወይም በስሜት መጫወት ላይ master ስላረጉ ነው። አትችላቸውም። ምስቅልቅል ነው የሚያደርጉት ህይወትህን። ሴትም ትሆን ወንድ አትችላቸውም። በቃ ምንም አትችላቸውም። ሁሌ የሚያሸንፉት እነሱ ናቸው። ሁሌ guilt ያደርጉሃል። አንተ በጀመርከው ነገር እነሱ ናቸው የሚያሸንፉት። አንተ ጥፋተኛ ነኝ ተበድያለሁ ብለህ ሄደህ ይቅርታ ጠይቀህ አልቅሰህ የምትመጣው አንተ ነህ። በቃ core ናቸው እነሱ። በቃ universal truth ይሆኑብሃል ህይወት ላይ። ከእንደዚህ አይነት ሰዎች ጋር የሚሰቃዩ በጣም ብዙ ሰዎች አሉ። በ relationship፣ በጓደኛ፣ በ family። So ከእነዚህ ሰዎች ጋር እንዴት ነው የምንራመደው or እንዴት ነው መፍትሄ የምንሰጠው ወይስ ምን ማድረግ አለብን የሚለውን ነው የምናየው። በነገራችን ላይ narcissist ሰዎች በአብዛኛው successful የመሆን chance አላቸው ይባላል ሰፊ። ምክንያቱም በደንብ manipulate ማድረግ ይችላሉ፣ በደንብ ማጭበርበር ይችላሉ፣ አይደለም እንደፈለጉ ማድረግ ይችላሉ ስለሚባል so to an extent narcissist ሰዎች successful የመሆን chance አላቸው ይላሉ። ምክንያቱም extremely human behavior ንም understand ያደርጋሉ ተብሎ ስለሚታሰብ ማለት ነው። በፍቅርም by the way ጠብ ማድረግ የሚችላቸው የ narcissistic አንዱ መገለጫው መጀመሪያ ላይ፣ የፍቅር ግንኙነት መጀመሪያ ላይ አምላኬ ሆይ ነው የሚያስብልሽ or የምታስብልህ። እንደነሱ ጥሩ ሰው የለም፣ እንደነሱ በቃ መውደድ የሚችል ሰው የለም until እዛ የሆነ እንትን ውስጥ እስክትገባ ድረስ። ከዛ ትክክለኛ color ኣቸው እየወጣ ይመጣል። ስቃይን ያበለዋል ማለት ነው። So basically የመጀመሪያው narcissist ለሆነ ፍቅረኛ፣ narcissist ለሆነ ጓደኛ or የቤተሰብ አካል number one, stop explaining yourself። በፍጹም በፍጹም ራሳችሁን ስታብራሩ አትዋሉ። ምክንያቱም በፍጹም አይሰሙም። ድንጋይ ላይ ውሃ ላይ እንደማፍሰስ ነው። በፍጹም አይሰሙም። Empathy የሚባል ነገር የላቸውም። ርህራሄ or ደግሞ ከአንተ ጫማ ውስጥ ሆኜ ችግሩን ልየው የሚባል ነገር የላቸውም። የ narcissist መገለጫው አንዱም defeat ማድረግ ነው ወይ ማሸነፍ ነው፣ defense ማድረግ ነው። አይሰማ፣ ወደ ውስጥ አይገባ። Logic ምናምን ማብራሪያ አይገባቸውም። እንደውም more ባወራህ ቁጥር ማለት ነው more እየጠመዘዙ፣ more በተናገር ቁጥር፣ more ልታብራራ በሞከር ቁጥር ቃላቷን ነገሯን እየጠመዘዙ የሆነች trigger ነው የሚፈልጉ አንተን የሚያሸንፉበት። አንተ የምታወራው ድንጋይ ላይ ነው እንደ ውሃ የሚፈሰው። አንዳንዴ እንደዛ ሆናችሁ አታውቁም? አንተ ለማብራራት ስትሞክር ቃል ነው የሚያዝብህ። ከዛም guilt በቃ አንተ የምታወራው ስለ ትልቁ picture፣ ስለ ትልቁ ቁም ነገር እያወራ ያልካትን ቃል የሆነ ነገር የሆነ ነገር እየጠመዘዙ more ልታብራራላቸው በሞከር ቁጥር more feed እያረከው ነው፣ ምግብ እየሰጠኸው ነው ለእነሱ ፍላጎት። ምክንያቱም emotion ህ ላይ ነው game የሚጫወቱት፣ ለእነሱ ምግባቸው ነው ያንን ስሜት ማብላላት፣ መጠምዘዝ። So በፍጹም explain ማድረግ የለባችሁ ለ narcissist ሰዎች። በቃ አንድ እውነት ትናገራለህ። ከዛ በኋላ እንዲያ ነው እንዲያ፣ ምክንያት ጥቅም ስለሌለው ነው። በፍጹም በፍጹም አይሰሙ። Shut down። በፍጹም ከዛ ከሆነ limit በላይ explain ማድረግ necessary አይደለም። በቃ የ family አካል ከሆነ አንድ እውነት ትናገራለህ። ከዛ በላይ ልታብራራ አይ ስለማይሰሙህ ማለት ነው። አንተ ነህ የምታብደው፣ አንተ እያብራራ አንተ ነህ የምትጨልለው። ምክንያቱም they don't care አንተ እያልክ ስላለኸው። ቀጥሎ እንዴት attack እንደሚያደርጉህ ነው የሚያስቡት። ቀጥሎ እንዴት ነው ከዛች ንግግር ውስጥ የሆነ meaning አውጥቼ attack የማደርገው ወይም እንዴት ነው ማሸንፈው፣ እንዴት ነው ጠምዝዤ። ምክንያቱም spot light የሚባል ነገር ታውቃላችሁ። እንደዚህ አሁን እኛ ያበራነው light፣ light ኡ እነሱ ላይ ነው። ስለ አንተ ጉዳያቸው አለ። አንተ ጨለማ ውስጥ ስትል የሆነ እንደ ስዕል ነው የምትታያቸው። Background music ነህ ለእነሱ።
ተረዳኛለም? ለእነሱ always ማሸነፍ፣ always እነሱ victim ናቸው፣ እነሱ ተጎጂ ናቸው፣ always እነሱ ተበዳይ ናቸው፣ always እነሱ የበታች ናቸው፣ እነሱ እንጎዳቸው፣ እነሱ ለአንተ ያልሆኑት ነገር የለም፣ እነሱ ተሰቅለውልሃል፣ አንተ በቃ ብዙ ነገር እንደሆኑ አንተ ምንም ብታወራ የአንተ logic የአንተ ማብራሪያ ውሃ አያነሳም። ስለዚህ በፍጹም አታብራሩ ራሳችሁን። በቃ ይሄን አርግ ያለው ካላችሁ በቃ that's it። እንደዚህ ሆኗል ካላችሁ that's it። አላደረግኩም ካላችሁ አላደረግኩም። አይደለም እኮ እንደዚህ ወጥቶ ምናምን ማብራራ ቁጥር እያንናል። ለምን እንደዚህ ሆነ? ለምን ተተነፈሰ? ለምን እንደዚህ? ለምን ወደ ግራ አየህ? ለምን እንደዚህ ይቀጥላል። በቃ አለቀ። እዛ ከዚህ በላይ ማብራራው ነገር የለኝም ብሎ መዝጋት ነው። Feed አለማድረግ more energy። Silence ነው best reaction ኣቸው ለ narcissist። በቃ መድኃኒታቸው narcissist ለሆኑ ሰዎች silence፣ ዝም ማለት። በቃ ከተናገርክ በኋላ፣ ካብራራ በኋላ በቃ አለቀ፣ ጸጥ። Silence is the best reaction by the way። ምንድን ነው የሚባለው? The best reaction is not reacting ነው የሚባለው። በቃ not reacting, don't show anything ለነሱ። ያቺ emotion ምግብ ልትሆን ስለምትችል ለነሱ፣ next attack ለሚያደርጉ መነሻ ሊሆኑ ስለሚችል አይደለ? የሆነ ነገር እያወራ ምናምን የሆነ በመሀል የሆነ ነገር ካመለጠ እንዴ እኔ እንደዚህ ሆኜ ተሰቅዬልህ እኔ ተደፍቼልህ ምናምን ብለው በቃ የሆነ ዋናውን picture ረስተውት በመሀል ያመለጠችን ቃል ተጠቅመው እንዲጸጽትና መልሰ እግራቸው ላይ እንድትወድቅ ማድረግ ማለት ነው። Actually መጸጸት ሳይሆን የሚሰማቸው ስላጠፉት ጥፋት አንተ ላይ ስህተት አግኝተው መገልበጥ ነው የሚፈልጉት። ረዳኝ፣ ጮክ ብለህ ተናገርከኝ ወይ እንደዚህ አልከኝ ወይ የሆነ ነገር ያገኙብሃል። ብቻ አንተ እኮ ማብራራት እየሞከርክ የተፈጠረውን ነገር አለ እንከን ከሚያገኙብህ zip your mouth። ሁለተኛው ደግሞ radical የሆነ ቆራጥ የሆነ አቋም ያስፈልጋል narcissist የሆነ ሰው፣ radical የሆነ boundary። ምክንያቱም የ narcissist ሰዎች እንደ ጦር መሳሪያ የሚጠቀሙት ጸጸትን ነው። አንተ ላይ ጸጸት ስሜት በመፍጠር ይቅርታ እንድጠይቃቸው፣ ጸጸት ስሜት በመፍጠር እንድደውልላቸው፣ ጸጸት ስሜት በመፍጠር እስር ስራቸው እንድትል፣ ባሪያቸው እንድትሆን፣ እነሱ የፈለጉትን ነገር እንድታረግላቸው የማረጊያ system ኣቸው ነው። ተረተኛ ጸጸትን weaponize ያደረጉብሃል ማለት የጦር መሳሪያ አድርገው ይጠቀሙብሃል። So የሚፈልጉት አንተን የሚጸጽትህን ነገር የሚያገኙበት ቦታ ነው። በቃ እንዲጸጽትህ ገብቶሃል። Constant ሊያደርጉልህን ነገር፣ constant ሊሆኑልህን ነገር በስህተት በቃ እንደዚህ ትከሻው እንደዚህ ካረገልህ በቃ ያችን ሲያወራ የሚኖር ሰው አለ። So በጣም ነው ጥረት የሚያደርጉት ምን ያህል መጥፎ እንደሆናችሁ እንዲሰማችሁ ማድረግ ማለት ነው። እነሱ አጥፍተው ሳለ እናንተ ምን ያህል በዳይ፣ አንዳንድ ሰዎች አጋጥማችሁ አያውቅም አይደለም? በድሎት በድሏት ደብድቧት or እንትን ብሎባት ወይ cheat አድርጎባት ወይ በድላው አይደለም አጥፍታ cheat አርጋበት ገንዘቡ ምን ብላ ምን አርጋ የዚህ ሁሉ ተጠያቂ ገለባብጠው ገለባብጠው እሱን ያደርጉታል ወይም እሷን ያረጋታል። ተረተኛል እንዲህ ስላልሆነ ነው፣ በዚህ እንደዚህ ሆኖ እንደዚህ ስለሆነ ነው፣ ስለምን ቦታ ስለማሰጭኝ ጥፋታቸውን own ማድረግ አይፈልጉም። ተረተኛ ላለም radical የሆነ ውሳኔ ማትወስንባቸው ከሆነ one way or another እንዲጸጽት ማድረግ ይችላሉ። እንዲጸጽት ካረጉ ደግሞ ኳሱ እነሱ ጋር ነው አይደለም? They win the game ማለት ነው። So radical የሆነ ቆራጥ አቋም ያስፈልጋል። እያወራሃቸው ወይም ጥፋታቸውን እየነገርካቸው or የተፈጠረው ነገር ለማብራት እየሞከርክ ማለት ነው። በጣም overreact እያረክ ነው ምናምን፣ ንግግር ደስ አይልም፣ አነጋገር ምናምን በመሀል ይቀላቀላሉ ከቁም ነገሩ ውጭ የሆነ ነገር emotionally trigger ለማድረግ ማለት ነው። ሁለተኛ ተረጋጋ፣ እባክህ ተረጋጋ አይነት ከነገርየው የወጣ ነገር ይጠቀማሉ። እንደዚህ አይነት situation ሲፈጥሩብህ ቆራጥ boundary ያስፈልጋል። መነጋገር ማትችል ከሆነ መሄድ በቃ አይደለም። ምክንያቱም actually የተፈጠረውን ለመስማት ሳይሆን ጥረት እያደረጉ ያሉት የሆነ አንተን trigger አድርገው emotion የሚገለብጡበት ነው። Deviate ነው የሚያደርጉ ከዋናው ሀሳብ። You have to say so። ይህን ሁሉ ነገር ሆኜልሽ፣ ይህን ሁሉ ነገር ሆኜልህ፣ ለአንተ እንዲህ ተሰቅዬልህ አሁን መምጣት አለብህ ይለዋል። እንዲጸጽትህ ማለት ነው። በቃ ይሄ ሰው እኮ ብዙ ሆኖልኛል ምናምን ብለህ የማታምንበትን ነገር እንድታደርግ ማለት ነው። Or ያልፈለግከውን say no, no። ቆራጥ አቋም ማለት ይሄ ነው። Of course ልታስደብር ትችላል። Of course ሊደብር ይችላል። Of course they don't care። ብታረግም ባታረግም they don't care። Next ሌላ ይፈልጋሉ። ያንን ብታረግም next ደግሞ ሌላ ጸጸት የሚጸጽትህን ነገር ስለሚፈልጉ የሚቆም አይደለም cycle ኡ። So ቆራጥ የሆነ አቋም በቃ no ማለት በስልክ ሊሆን ይችላል፣ በአካል constantly ምን ያህል ጥፋተኛ እንደሆንክ፣ ምን ያህል በደለኛ እንደሆንክ፣ ምን ያህል ራስ ወዳድ እንደሆንክ ምን ያህል ይነግሩሃል። እነሱ ነው የሚነግሩ ራሳቸው እንደዛ ሆኖ። ረዳኝ። እንደዚህ አይነት ነገር ሲፈጠር don't listen። በአካል ከሆነ ሂዱ፣ ሰላም ዋል፣ መልካም ቀን፣ walk away። በስልክ ከሆነ ስልኩን ዝጉት፣ don't listen። ይሄ boundary ነው። ምክንያቱም አንድ ሰው disrespect እያደረገ ሲያወራ ስልኩን የምትዘጋበት ከሆነ በስርዓት ለማውራት ሲል ስርዓት ይይዛል አይዝም? ይይዛል። እኔ አሁን ለምሳሌ ደወልክልኝ፣ ቀልድ እንኳን አሁን ትላንት ነው መች ከአንድ ሰው ጋር እየቀለድን ነበረ። ደወለ፣ ሲቀልድበት ጆሮ ላይ ዘጋበት ማለት ነው። ሁለተኛው ላይ በቃ እኔ ነኝ አለ ትቶት።
ለምን መሰለ? በቃ አንተ የሆነ ነገር okay thank you disrespect አድርጋ የምታወራ ከሆነ፣ በቃ አንተ ምን ያህል ጥፋተኛ፣ ምን ያህል በደለኛ፣ ምን ያህል ክፉ እንደሆንክ የምትነግር ከሆነ፣ ሰላም ወይ መልካም ቀን ይሆንልሽ ብለህ ተነስተህ ብትሄድ next ተነስተህ እንደምትሄድ ስለሚያውቁ ስነ ስርዓት ይዛሉ። ተረዳኝ። So best መድኃኒታቸው ያ ነው። በቃ strong የሆነ boundary፣ no አይሆንም፣ ዞር በል። ይሄ ማለሳለስ፣ የሆነ ለማበራት መሞከር ምናምን ያገኙብሃል። ብዙ ሰዎች እንደዛ ሆናችሁ አታውቁም? በጣም አቋሜ ነው ምናምን ምናምን ያልከውን ነገር አንተ በተራ ለምን አታውቅም? ተገልብጦ ራስ ማታምንበትን ነገር ራስ ለማኝ ትሆናለህ። ምክንያቱም ሰው emotional ነው። ብዙ ጊዜ አውርተናል ነው፣ 90% በላይ emotion ነው trigger የሚያደርገው። ገብቶሃል? Logical ሄደህ emotionally ተከሽክሸህ ትመጣለህ። Especially በእነሱ ማትፈልገውን ነገር እነሱ ነግረውህ deceive አርገው አንተ እንደምትፈልገው አርገው በአንተ ያስደርገዋል ማለት ነው። ረዳኝ። አንተ ማታምንበት ምክንያቱም እንዴት ነው አሁን simple ለማስረዳት ያክል ማለት ነው፣ ግልጽ እንዲሆን፣ እፈልጋለሁ ይፈልሃል፣ በጣም እፈልጋለሁ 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 ይላል። ልክ አንተ ደግሞ መፈለግ ስትጀምር አልፈልግህም ያሳየዋል። ከዛ ደግሞ አንተ ምን ማድረግ ትችላለህ? እፈልጋለሁ ማለት ትጀምር የለ፣ ገለበጡት ማለት ነው። መጀመሪያ ማን ነበር ፈላጊው? ያኛው ሰውዬ። ገለበጡት። በቃ logic ኡ እንደዛ ነው። Emotion ህንም እንደዛ ነው። ማታምንበትን ነገር መጀመሪያ እንድትቃወማለህ፣ እነሱ ይፈልጉታል። ከዛ የሆነ ነገር ብለው አንተ ስለማትረዳኝ፣ of course ሴቶች እንደዛ የሚያታሉ narcissist ወንዶች የሉም እንዴ? ብትወጂኝ አብረሽኝ ትተኛለሽ እኮ፣ መውደድ ማለት እንደዚህ ነው የሚሰጠው። እሷን ብትወደኝ እንዲህ ትገዛልኛለህ፣ አንገት ወርቅ በዚህ ተሰክለ በዚህ ወጥተህ ምናምን እንደዚህ ተሸክመኝ ምናምን ምናምን whatever, that's not to an extent narcissist ባህሪ። Strong boundary፣ በቃ ማታምንበትን ነገር guilt ም ሊሰማ አይገባም በፍጹም። No ስትላቸው ጸጸት ሊሰማ አይገባም። በቃ የሆነ ነገር ከሌለ ስለማትወደኝ ነው ምናምን አያስፈልግም። ጸጸት ሊሰማ አይገባም። በቃ የለኝም፣ ልገዛልሽ አልችልም። እሱ right አይደል? ካላመንክበት ነው። አንቺም ማታምኝበት ነገር ከሆነ ነው ልተኛ አልችልም። አብረ መኪና ስለገዛልሽ or የሆነ ቦታ ስለወሰደሽ ምናምን አብረሽ የመተኛ ግዴታ አለብሽ ማለት አይደለም። መጀመሪያውኑ መኪናውን ባትቀበይ ጥሩ ነው ያለ ምክንያት። ገብቶሻል? የሆነ አታለሽ አስመስለሽ ምናምን narcissist ሆነሽ በዘዴ የሆነ ነገር እንደሚያገኝ አስመስለሽ ከተቀበልሽው you're ሌባ። ምክንያቱም የማይሆን transaction ውስጥ ስለገባችሁ አይደለም። ይሄ ምንም የምናሞግሰው skill አይደለም። የሆነ ነገር እንደሚያገኝ assume አድርገሽ ካረግሽ ግን generally speaking በራሱ ፍላጎት ምናምን አድርጎ አብረሽ መተኛት አለብሽ። Guilt ሊሰማሽ አይገባም። አታምኝበትም ያን ነገር። አንተም እንደዛው ገብቷል። ስለምትወድ አብራ ስለሆነች ወይ ጓደኛዋ ስለተገዛላት ካላመንክበት የማድረግ ግዴታ የለም። የ narcissist ባህሪ ቆራጥ የሆነ አቋም ካልሰጣቸው አትችላቸውም። በቃ ስነ ስርዓት ችን መስመር አትለፍ ማለት አለብን እነሱ ፊት። ሶስተኛው go gray rock method ይባላል። ይሄ gray rock method ማለት አለት ማለት ነው። አለት actually ግራጫ color አለ ያለው አለት method ነው እንግዲህ ብላችሁ የምታስቡት ማለት ነው። ይሄ actually ከሆነች ጸሐፊ በኋላ ነው፣ ስሟ ጠፋኝ፣ ሲርላክ or ምናምን ከምትባል ጸሐፊ በኋላ popularize ሆነ የታወቀ concept ነው። አለት መሆን narcissist ሰዎች ጋር። አሁን gray አለት በምንድን ነው የሚወከለው? እዚህ ጋር የሆነ የምታስተውለው ነገር አለ። መንገድ ላይ ብታየው ወይ ቢጫ ወይ ጥቁር ቢሆን ታየዋለህ። Gray አለት ግን ዝም ብለህ የምታልፈው ነው፣ notice የማታደርገው neutral የሆነ ምንም በቃ sense የማይሰጥ ነገር ነው ማለት የሆነ አይምሮ ውስጥ ነገር እንደሱ አይነት ሰው ሁንባቸው ነው። ለምሳሌ family member ይኖራል፣ ጓደኛ ይኖራል። የሆነ poke የሚያደርግ ጠቅ እያደረገ የሆነ ቀን emotional የሆነ ነገር ጣል እያደረገ ደምን game የሚያስጀምርህ ማለት ነው። ማትፈልገው ነገር አለ። እንደዚህ አይነት ሰዎች ጋር ምንም አይነት reaction አለመስጠት፣ በቃ ድንጋይ neutral መሆን ማለት ነው። ምክንያቱም narcissist ሰው ከአንተ ምን ይፈልጋል ለመቀጠል? Emotion፣ ንዴትህን፣ ብስጭትን፣ መናደድን፣ attention ን ምናምን ይፈልገዋል። You don't give፣ neutral ትሆናለህ፣ ድንጋይ ትሆናለህ ማለት ነው። ከእነዚህ አይነት ሰዎች ፊት አይደለም። Simply ይሄ በጣም የተለመደ ነው በእኛ ሀገር ባህል አይደለም። የሆነ group ውስጥ ሰብስብ በቃ እንዳለ narcissist የሆኑ የ family member ኦች አሉ። በቃ ከዛ ልጅ ጋር አሁንም ነሽ ይላል አይደል? What do you say in this situation? አዎ በጣም ጥሩ ላይ ነህ፣ አለቀ። ከዚህ በላይ detail አለመስጠት ማለት እንድትሰጥ ነው የሚያደርጉ። እየገቡ እየነካኩ ምናምን emotional ያደርጉሃል። ደም ይፈላል፣ ከዛ ትጨቃጨቃል። ከዛ እንዴ ምን ነው ምን አናደሽ፣ ደምሽ ፈላ እኮ ስለሱ ሲወራ ነገር ብለው ብቻ trigger ያደርገዋል። ገብቶሃል አይደለም? ከዛ they act like አስበውልህ እንዳወሩ ግን እንደዚህ ያለው ከሳሽ፣ ጠቆርሽ፣ ተረተኛ ከአንተ ውስጥ የሆነ ነገር ለማውጣት አይደለም ወይ እንደው ከሳሽ፣ ትዳር አልተስማማሽም እንዴ አይነት ነገር ወይ እንደዚህ ሆንሽ። ለእንደዚህ አይነት ሰው መድኃኒቱ አንደኛው አለመስማት ነው አይደል? አንዳንዴ ያጋጥሟቸው እናት ራሱ አንዳንዴ narcissist ስትሆን እንደዛ ሆና አባታቅም የሆነ ጠቃ አድርገህ እኔ እኮ እንደዚህ ምናምን ይሆናል። እናት ፊት ሄደህ ጫማዬ እኮ እንዲህ ተቀዶ ምናምን እያልክ ታወራለህ። የሆነ ጠቅ ለማድረግ ስራ እየሰራች እንዳላይ አልፋ አታውቅም። ድሮ ተብዬ ስለማቅ ነው። አይሳሰማም ማስፈልጋትን ነገር አስተውላችሁ አታውቁም?
በቃ እንዲህ እንዲህ እልፍ ነው የምትለው አጠገብ ማለት ፊቷን እንዲህ እያደረገች ማለት ነው። ልክ እንደዛ መሆን ማለት ነው። በቃ reaction አለመስጠት፣ detail አለመስጠት፣ emotion ን የፈለጉት emotional reaction አለማሳየት ማለት ነው። ሰው ignore ሲደረግ ማቆሙ አይቀርም። በቃ ignore በቃ like እንደዚህ negative energy release ሊያደርጉ ቢሞክሩ፣ ያሰቡ መስለው የሆነ ነገራቸውን ሊረጩ የሚፈልጉ ሰዎች ገብቷል አለም የእነሱ ህይወት የተሻለ እንዲመስል ለማድረግ የሚሞክሩ ሰዎች አለ አይደለም? እነሱ ብቻ center የሆኑ፣ ለምሳሌ አንድ ጥሩ ህይወት ያላት አለች፣ አንድ ደግሞ በቃ ያቺ ጥሩ በደንብ ጥሩ ያልሆነ ህይወቷን በተለያየ አሽሙር ጠቅ ለማድረግ ሞክራል አይደል? የራሷ ባል የተሻለ እንደሆነ፣ የራሷ ገንዘብ ወይም ቢዝነሷ አሪፍ እንደሆነ፣ ኑሮዋ አሪፍ እንደሆነ፣ መልኳ አሪፍ እንደሆነ ምናምን systematically attack የሚያደርጉ ሰዎች አሉ አይደለም? እንደዚህ family ውስጥም ጓደኛ መሀልም አለ እኮ። ጓደኛዋ ሁና በቃ ይሄን የሆነ እንትን ሊገዛልኝ ነው፣ እንደዚህ እንደዚህ፣ ይሄ like empathy የሌላቸው ያ ሰውዬ ይከፋዋል። ይሄን ነገር ሲሰማ ይረበሻል። ብቻ አይደለ ትዳሩ እየተበላሸበት ያለበት ሰው ጋር ሄደ ትዳር ምን ያህል አሪፍና beautiful እንደሆነ አይወራማ። ለምን? በቃ ያ ተንኮል ነው። ገባህ አይደለም? እንደዚህ አይነት ቦታ ማለት ነው አረል አዎ ብሎ ብዙ መልስ አለመስጠት የምሬ ነው። በቃ መድኃኒታቸው ነው። ጨጓራቸውን ነው የሚልጠው። በነገራችን ላይ ምንም አስተያየት እንዲያወሩ እድል አለመስጠት ማለት ነው። እንዲለጠጡብህ። I'm sorry ለቃሌ ለተጠቀምኩት ነገር። Basically scientific definition ኑን እያንዳንዱ እየመረጥኩ አይደለም እያወሩ ያሉት፣ generally ህይወት ላይ happen ከሚያደርጉት ነገር ውስጥ ነው pin pin እያደረኩ ያሉት። አራተኛ፣ ልታክሟቸው አትሞክሩ። እንደዚህ አይነት ሰዎችን በፍጹም በፍጹም ልታድኗቸው አትሞክሩ። ምክንያቱም አንደኛ empathy የላቸውም፣ ርህራሄ የላቸውም ብለናል። በቃ ምንም አይመስላቸውም። ሁለተኛው ነገር ደግሞ እናንተ actually አዳኛቸው ሳትሆኑ supply ያቸው ናችሁ። ተረድተሽኛል? እናንተ የምትሰጧቸው emotional support grow ነው የሚያስደርጋቸው። እንደውም እናንተ የምትሰጧቸው attention እንደውም cultivate ነው የሚያደርገው ይህን ባህሪያቸውን አይደለም እንዲሞላቀቁ ነው የሚያደርጋቸው። ተረድተኛል? ልጆች ሆነን የተወሰነች narcissistic ባህሪ አለብን። በነገራችን እንደ ልጅ manipulative አይደለን ምንፈልገውን ለማግኘት። አሁን ልጅ ካየኸው ሲያለቅስ ካየኸው ይቀጥላል። ዞር ካልክ ግን አያለቅስማ አይደለም። ሰው ይሄ አይዞ አባት ምናምን ካልከው ይብስበታል። በቃ እንደዚህ እየቀወጠው ነው የሚሄደው አይደለ? More በተሞላቀ ቁጥር next time ም ተሞላቂ ያን ነገር አገኛለሁ ብሎ ስለሚያስብ ከመቀየር ይልቅ ያችን ስትራቴጂ ነው ዝም ብሎ የሚቀጥላት። Save ለማድረግ አትሞክሩ። ምክንያቱም mostly I think there's study እዚህ point ላይ narcissist ሰዎች ማለት ነው በጣም rare chance ነው አንድ ሰው የሚቀየረው፣ narcissist ም ሆነ ሌላ አይነት ችግር ያለበት ሰው መጀመሪያ ራሱ ready ሲሆን ነው ሌሎች ሰዎች help የሚያደርጉት። በነገራችን ላይ በጣም ደስ የሚለኝ አባባል አለ constantly የምጠቀመው፣ ሰው ሰዎችን ለመቀየር የሚጥር ሰው ማለት ነው ምን ያህል ራስን መቀየር ከባድ እንደሆነ ሲገባ ሰውን ለመቀየር የምታደርገውን ጥረት ታቆማለህ። ራስንም መቀየር ከባድ ነው አይደለም? አይደለም እንዴ? ራስ ደካማ ጎን ይኖረናል ሁላችንም። ምን ያህል ከባድ ነው ያን መተው? ጠዋት መነሳትን መተው ምን ያህል ይከብዳል? አይደለም ሰው የሆነን ሰውዬ ዘለ እሱን ለመቀየር ነው። Suggest ልታደርግ ትችላለህ፣ እንደዚህ ሀሳብ ልትሰጥ ትችላለህ። ይህ ሁሉ እኔ የማወራውም ሊሆን ይችላል፣ ሌሎች ሰዎች የሚያወሩ help ኦችም፣ advice ኦችም፣ ምክሮችም ምን የሚሰሩት ግን ማን ከፈለገ ነው? ባለቤቱ ከፈለገ ነው። Narcissist ም ሰው ራሱ ካልፈለገ ስትሞክር ስትንጠለጠል ብትውል አትቀይረውም ነው። በሚገርም ሁኔታ ደግሞ በጣም በጣም few ናቸው narcissist ሰዎች ሆነው ለመቀየር የሚፈልጉት። ምክንያቱም በ extremely delusional ስለሆኑ፣ ራስ centered ናቸው። ራሳቸውን እንደ አምላክ ስለሚያዩ ወደ ውስጥ የማየት እድል የላቸውም። በጣም selfish ስለሆኑ ሰዎች ሰፊ chance ነው ያላቸው forever ያለመቀየር ማለት ነው። እዚህ ለምንድነው የምትሞክረው ነው። በነገራችን ላይ ፍቅር ማለት ራስን destroy አድርጎ ሰውየውን ለማትለውጠው ምግብ መሆን ማለት አይደለም። ሰዎች በማይሆን መንገድ እንዲሄዱ ማገዶ መሆን ማለት አይደለም ፍቅር ማለት። አንዳንድ ሰዎች እንደዛ ያስባሉ አይደለም። የሆነ መጎዳት፣ መሰቃየት፣ መሰቀል ምናምን የሰ ፍቅር representation አድርጎ የሚያስበው ሰው አለ። No፣ ሰው የሚጎዳው የሚሰቃየው ዋጋ የሚከፍለውም ለጥሩ ነገር ከሆነ ነው። ተረተኛ ላለም አንድ ሱሰኛ ሱሱን እንዲኖር አይደለም፣ አንድ ሱሰኛ ሱሱን እንዲኖር ተጋድለ ተፈልጠ ተሰቅለ ብር እያመጣ ትሰጠዋለህ። After all ፍቅር ነው ትላለህ። You see፣ እንደዚህ አይነት definition ነው ያለው። ችግር የሆነን ነገር እያበረታታ አይደለም። ራሳቸው እስኪ እንዲገባቸው time መስጠት፣ ከራሳቸው ጋር እንዲሆኑ ማድረግ ወይም professional help እንዲያገኙ ማድረግ ነው። So እዚች ጋር ማወቅ ያለባችሁ ነገር ነው። Savior ለመሆን አትሞክሩ። አንዳንድ ሰዎች you can't judge them። በጣም extremely emotion ኣቸው ላይ በጣም master ያደረጉ ሰዎች ናቸው። እናንተ አተተ ስላልካለም በደንብ master ነው። በጣም manipulation technique ኣቸው extreme ነው። So አንተ መተትት ምናምን they know everything but they don't wanna change። መቀየር ነው የማይፈልጉት እንጂ ያውቁታል። በደንብ emotion ላይ expert ናቸው። ለዛ እኮ ነው manipulate የሚያደርጉ አይደል? እያንዳንዷን ነጥብ ስለሚያውቋት ነው። አምስተኛው መዝጊያ፣ ለፍቅር ግንኙነታችሁ መዝጊያ ከማግኘት በላይ ከ narcissist ሰዎች ክብራችሁን ጠብቁ። የምሬ ነው። Respect ይሻላችኋል ከ closure። አሁን የ narcissist ትልቁ ባህሪ closure አይሰጧችሁም። Rarely ነው closure የሚሰጧችሁ። Closure ማለት መዝጊያ ማለት ነው። ከአንቺ የተለየሁሽ በዚህ በዚህ ምክንያት ነው፣ ከአንተ የተለየው በዚህ በዚህ ምክንያት ነው። ስለዚህ ከዚህ በኋላ መቀጠል አንችልም ብለው አይለቁህም። እንድትሄድ አይፈልጉም። መዝጊያ አይሰጡም በታምር። የብዙ ሰው ችግር ደግሞ ባሪያ ሆኖ የሚቀረው የማይሆን relationship ውስጥ መዝጊያ ለማግኘት ነው። እንዳይተወው የመጨረሻ አልፈልግም ብሎ አልነገረውም። እንዳይተዋት አልፈልግህም አላለችውም። ዝም ብላ ነው የጠፋችው። Ghost ነው ያደረገችው። Next ቪዲዮችን ላይ ghost ለሚያደርጉን ሰዎች ምን ማድረግ አለብን የሚል ቪዲዮ እናወራለን። So ghost ነው የሚያደርጉ፣ rarely ነው መልስ የሚሰጡ። ምክንያታቸው ምን ታውቃለህ? Next time በፈለጉ ሰዓት መምጣት እንዲችሉ በሩን ከፍተውት ነው የሚሄዱት። Emotional technique ኣቸው ዘግተው ከሄዱ ለመመለስ አይመችም አይደል? ግን ዝም ብለው ይሄዱና የመጣው ጠፋሁት እኮ እንደዚህ ነው፣ በዛ ወጥቶ ምናምን ደግሞ አለቃቅሶ ችግር ውስጥ ነበርኩ፣ ህይወቴ ተመሰቃቅሎ በዛ ወጥቶ አንድ explanation ችግር ውስጥ ብትሆን ምን ያህል ይከብዳል አይደል? ለዛ ሰው እውነቱን እናውራ ከተባለ አይደል? የፈለገ አይነት ችግር ውስጥ ብትሆን I am sorry፣ እንዲህ እንዲህ ተፈጥሮብኛል፣ so ይህን ነገር መቀጠል አልችልም ማለት ይቻላል። ምንም ጦር ሜዳ መሆን by the way ግን ሄደህ ዞረ explore አድርገህ ተዝናንተው ሲመለሱ በሩን ክፍት አድርገው፣ ምክንያቱም ያንተን emotion አንጠልጥለው መሄዳቸው ተመልሰው ሲመጡ ለ manipulation ኣቸው እንደሚጠቀም ስለሚያውቁት፣ ሰውን ደግሞ መልስ ሳትሰጠው፣ reason ሳትሰጠው፣ ምክንያት ሳትሰጠው ስትሄድ፣ በሩን ከፍተህበት ስትሄድ መልስ አንተ እስክትዘጋው ድረስ ሲጠብቅ ነው የሚኖረው። ያንን point ይፈልጉታል ተመላልሰው ወጣ ገባ ለማለት እንዲመቻቸው ማለት ነው። ይህ በጣም deep የሆነውና ብዙ ሰው understand የማያደርገው አስተሳሰባቸው ነው። So closure አትጠብቁ፣ ራሳችሁ ዝጉት በሩን ለእንደዚህ አይነት ሰው አይደለም። መሄዳቸው በራሱ ghost ማድረጋቸው መዝጊያ ነው። የሚወድ ሰው፣ አብሮ የሚዘልቅ ሰው እንደዛ አያደርግም። At least አንድ letter፣ አንድ ማብራሪያ፣ ምክንያቱም ብዙ time አሳልፋችኋል አይደለም። አንድ 20 ደቂቃ፣ 10 ደቂቃ፣ 5 ደቂቃ በስልክ የሚሆን በምን የማብራሪያ መብት አላችኋል። ቢያንስ ሊነገራችሁ ይገባል። መጨነቃቸው ላይ ትጨነቃለች ይላል እኮ ሰው አደጋ ውስጥ ሆኖ አይደል እንዴ? አይደል? እስር ቤት እንኳን ሲገባ አስተውለህ ከሆነ አይደል? እስኪ ደውሉላት ትጨነቃለች ይላል እኮ። ምክንያቱም at least አይደል እንድትጨነቅ የሚፈልግ ሰው ናቸው እነዚህ። ግን አውቆ ማስጨነቅ የሚፈልጉ ሰዎች አይደለም። አንዳንድ ሰዎች እንደዚህ ታስሬ እንደዚህ ሆኜ የምትለው፣ አንዳንዱ ደግሞ እንዲሁ እግሬ ተነቅሎ ሆስፒታል ገብቼ ትላለች እሷ፣ እሱም ታስሬ ተደባድቤ ተፈንክቼ፣ ውሸት በጣም manipulation እኮ ነው። የውሸት እንዲታዘንላቸው መፈለግ ማለት ያልሆኑትን ሆንኩ እያሉ ችግር ውስጥ እንደሆኑ ማውራት ማለት። ስለ እንደዚህ አይነት ሰዎች መዝጊያውን እዛ ጋር መጨረስ ነው። Victim አለመሆን ማለት ነው። በሩን ከፍተው ሲሄዱ እናንተ ዘግታችሁ ቆልፋችሁ ቁልፋችሁን ውስጥ ማድረግ ማለት ነው። እነሱ መጥተው እየገቡ እንዲወጡ ቁልፉንም መቀየር ሲሊንደሩን ተመልሰው ሲመጡ አይከፍትም። በመጀመሩበት ስትራቴጂ፣ በለመዱ strategy። So hopefully በእንደዚህ አይነት ግንኙነት የምትሰቃዩ ሰዎች helps you ብዬ አስባለሁ። I think የሆነ aggressive ሆኛለሁ እዚህ ቪዲዮ ላይ፣ hopefully helps you። ግን በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ሰላም ነው።